በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወቅታዊ ጉዳዮች ከቋሚ ሲኖዶስ የተሰጠ መግለጫ።
ከጥቂት ቀናት በፊት በደገሎ ማርያም ቤተ ክርስቲያን አምስት ምዕመናን ሰማዕታት ሲሆኑ የሦስቱ ምዕመናን ቤት ተቃጥሏል። በሮቤ ዴቶ ደብረ ምጥማቅ ቅድስት ማርያም አጥቢያ በዓለ ድንግል ማርያምን አክብረው በመመለስ ላይ የነበሩ ሦስት ኦርቶዶክሳውያን ጨለማን ተገን ባደረጉ ገዳዮች ሰማዕትነት የተቀበሉ መሆኑ ከሀገረ ስብከቱ ሪፖርት ደርሶን ከሐዘናችን ገና ሳንጽናና ይባስ ተብሎ በማዕከላዊ ጎንደር ሀገረ ስብከት የጎንደር አብየ እግዚእ ኪዳነ ምሕረት የአቋቋም መምህር የሆኑት መምህር ፍስሐ አለሙ ባልታወቁ ግለሰብ በድንጋይ ተወግረው መገደላቸውና ህዳር 29 ቀን 2016 ዓ.ም ከሌሊቱ 11 ሰዓት ላይ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ የሆኑት በኩረ ትጉሃን ዘራዳዊት ኃይሉ ባልታወቁ ግለሰቦች በጥይት ተመትተው መገደላቸው በእጅጉ ከማሳዘኑም በላይ የጉዳዩ አሳሳቢነት የሚያረጋግጥ አድርጎታል። በዚህ መግለጫ በቅርብ የተፈጸሙትን ለማቅረብ ተሞከረ እንጂ ተመሳሳይ ግድያና ስደት፣ የንብረት ውድመትና መፈናቀል የየዕለት ዜናችን ከሆነ ሰነባብቷል። ለአብነት ያህልም በወለጋ፣ በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ በመሳሰሉት እየተፈጸመ ያለው ድርጊት መንግስትና ሕገ መንግስት ባለበት ሀገር የውጭ ወራሪና ድንበር ተሻጋሪ ጠላት ሳይኖር እርስ በርሳችን በምናደርገው መጠፋፋት፣ ሃይማኖት ተኮር ጥላቻዎች፣ የንጹሐን ሕይወት መቀጠፉና የሀገርን ሀብት ደህንነት የመጠበቅና የማስጠበቅ ግዴታ ያለባቸውን አካላት በሙሉ በምድርም ሆነ በሰማይ ተጠያቂ የሚያደርግ ጉዳይ ነው። እየተፈጠረ ባለው አስከፊ መከራ፣ በጭካኔ የተሞላ ድርጊት፣ ኃላፊነትና ተጠያቂነት ማጣት የዜጎችን ሕይወት፣ አካልና ንብረት፣ የእምነት ተቋማትን መተኪያ የሌላቸው የተፈጥሮና ሰው ሰራሽ ቅርሶች መስህቦችን ሲያወድም በሀገር ሁለንተናዊ ደህንነትና በሕዝቦች ትስስር ላይ የፈጠረው አለመተማመን በቀላሉ የማይመለስ አደጋ ነው። ይህ እንደተጠበቀ ሆኖ ከተከሰተው ረሃብ፣ ድርቅ፣ የኑሮ ውድነትና ስራ አጥነት በተጨማሪ በየቦታው በተፈጠሩ አለመረጋጋቶችና ግጭቶች በሕክምና እጦት እያለቁ ነው። ሕፃናት፣ ወጣቶች ከጤናማ እድገት ከትምህርት ገበታ ተደናቅፈዋል። በመሆኑም ጉዳዩ ከሚመለከታቸው አንደኛ፣ ጉዳዩ ከሚመለከታቸው አካላት ግጭትና ከጦርነት ከርስ በርስ መገዳደል ወጥተው በሕይወትና በውይይትና በምክክር በኃላፊነትና በተጠያቂነት ስሜት የታላቋን ሀገር መልካም ስምና ክብር እንዲሁም የዜጎቿን ሁለንተናዊ ደህንነት የመጠበቅና የማስጠበቅ ተግባር ቅድሚያ እንዲሰጠው በጥብቅ እናሳስባለን። ሁለተኛ፣ በቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ንጹሐን ምዕመናንና ተቋማት ላይ ያተኮሩ ጥቃቶች በአስቸኳይ እንዲቆሙ መንግስትና የሚመለከታቸው ሁሉ ዋስትና እንድትሰጡና ወንጀል ፈጻሚዎቹም ለፍርድ እንዲቀርቡ ድርጊቱን መላው ዓለም እንዲያወግዘው ቋሚ ሲኖዶስ በአጽንኦት ይጠይቃል። ከቤተ ክርስቲያን አልፎ የሀገርና የዓለም ሀብት ሶስተኛ፣ ከቤተ ክርስቲያን አልፎ የሀገርና የዓለም ሀብት የሆኑ ቅዱሳት መካናት እንደ ዝቋላ ገብረ መንፈስ ቅዱስ፣ እንደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም፣ እንደ አሰቦት ወጋግ አቡነ ሳሙኤል ገዳምና አካባቢው የሚያጋጥሙ ተመሳሳይ ጥቃቶችን ለማስቀረት ይቻል ዘንድ የሚመለከታቸው አካላት ለጉዳዩ ልዩ ትኩረት በመስጠት ለቅድመ ወንጀል መከላከል ስራ ቅድሚያ በመስጠት ኃላፊነታቸውን እንዲወጡ እያሳሰብን ለቅድመ ወንጀል መከላከል ስራው መሳካትም በየደረጃው ያላችሁ ሀገረ ስብከት የስጋት መረጃዎችን ለሚመለከተው ሁሉ በማሳወቅ ግዴታቸውን እንድትወጡ በጥብቅ እናሳስባለን። በመጨረሻም ልዑል እግዚአብሔር አምላካችን ለሞቱት የተዋሕዶ ኦርቶዶክሳውያን ወገኖቻችን አስበ ሰማዕታትን እንዲከፍልልን፣ ለወገኖቻቸው ሁሉ መጽናናትን እንዲሰጥልን፣ ስለ ስሙና ስለ ሰብአዊ ማንነታቸው በመከራና ስጋት ውስጥ ለሚገኙ ወገኖቻችን ሁሉ ጽናቱንና ብርታቱን እንዲሰጥልን አጥፊዎችን እንዲገስጽልን፣ ስደትና አለመረጋጋትን እንዲያርቅልን፣ የሀገራችን አንድነትና ሰላም የቅድስት ቤተ ክርስቲያናችን ሕልውና እንዲጠበቅልን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ። ታኅሳስ 1 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ።
ለኢትዮጵያ ከአርያም አዋጅ ይምጣ፣ ከለቅሶና ከሐዘን ሕዝቧ ይውጣ። ለኢትዮጵያ ከአርያም አዋጅ ይምጣ፣ ከለቅሶና ከሐዘን ሕዝቧ ይውጣ። በቃ በለን ሰቆቃውን ደስታ አሳየን፣ እንደ ሰማይ የራቀንን ፍቅር ስጠን። በቃ በለን ሰቆቃውን ደስታ አሳየን፣ እንደ ሰማይ የራቀንን ፍቅር ስጠን።
ዳር እስከ ዳር ሞልቶ የጦርነት ወሬ፣ የጭንቀት አውድማ ሆናለች ሀገሬ። የሰላምን ጽዋ እባክህ አጠጣ፣ በለመለመው መስክ ወደ ረፍቱ ምራ።
በቃ በለን ሰቆቃውን ደስታ አሳየን፣ እንደ ሰማይ የራቀንን ፍቅር ስጠን። በቃ በለን ሰቆቃውን ደስታ አሳየን፣ እንደ ሰማይ የራቀንን ፍቅር ስጠን።
ዛሬም ቃየል ቆሟል አቤልን ሊያጠፋ፣ የሞት ጽዋ ይዞ ደምን መዓዛ ቅዱሳን ርቋል ከልቡ፣ ግፍን ብቻ አድርጎ ማረፊያ ወደቡ።
በቃ በለን ሰቆቃውን ደስታ አሳየን፣ እንደ ሰማይ የራቀንን ፍቅርን ስጠን። በቃ በለን ሰቆቃውን ደስታ